ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ተመልካቾቻችን እንደምንሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ነው እየተከታተላችሁ የምትገኙት። ፋና ብሮድካስቲንግ ኮርፖሬት ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር ያዘጋጀውን ውይይት እነሆ ወደ እናንተ እናደርሳለን። የሲቪክ ማህበረሰቦች ወይም ደግሞ ድርጅቶች በስነ ምግባርና ጸረ ሙስና ላይ ያላቸው ትግል ወይም ደግሞ ተሳትፎ ምን ይመስላል የሚለውን ጉዳይ ለዛሬ ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ በድጋሚ አብሬያችሁ ቆይታ አደርጋለሁ። እንግዲህ እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። አቶ ተረፈ ዳጌቴ መሀል ላይ የሚገኙት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ናቸው። እንዲሁም ደግሞ አቶ ከፍያለው አለሙ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የመጡ ናቸው። እንዲሁም ደግሞ አቶ ሳሙኤል ካሳሁን የትራንስፓረንሲ ኢትዮጵያ የስራ አስፈጻሚ ዳይሬክተር ናቸው። ሁላችሁም ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ከመሀል ከዚህ ከዚህ እያልኩ ነው የጀመርኩትና ውይይታችን ቆንጆ ይሆናል ብዬ ተስፋ አደርጋለሁ። ምናልባት እስኪ የሲቪክ ማህበረሰብ ድርጅቶች ሲባሉ እነማን ናቸው የሚሉትን ጉዳዮች እንመለከት። ከመሀለኛው ቅድም ስለጀመርኩ ከአቶ ተረፈ።
በጣም ጥሩ። እኔ እዚህ ጋብዛችሁኝ ስለዚህ ጉዳይ ላይ በጣም interest ያለንበት አካባቢ ወይም ፍላጎት ያለን አካባቢ ላይ ስለጋበዛችሁና እንድነጋገር ስላደረጋችሁ እናመሰግናለን ፋናዎች። በዋናነት እንግዲህ የሲቪክ ማህበረሰብ ድርጅቶች ማለት ለአንድ ዓላማ አንድን values ወይም ደግሞ አንድን እሴት፣ አንድን ዓላማ ለማሳካት አንድ ላይ የተሰባሰቡ፣ አንድ ጎል ወይም ደግሞ አንድ ግብ ያላቸው ሰዎች ተሰባስበው፣ ሁለት ሆኖ ወይም ከዛ በላይ ሆኖ ተሰባስቦ በአደረጃጀት ስርዓት ባለው መልኩ ተደራጅቶ ከቤተሰብ ውጭ የሆኑ፣ ለ profit ያልተደራጁ፣ ከመንግስትና ከፖለቲካ ውጭ የሆኑ አደረጃጀቶች ማለት ነው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንግዲህ ከብዙዎቹ ተቋማት ጋር በፌዴራልም በሀገር በክልልም ደረጃ ካሉ ተቋማት ጋር እንደሚሰራ ይታወቃልና ምናልባት ከሲቪክ ማህበረሰብ ተቋማት ጋር ያለው ቁርኝት ምንድን ነው የሚመስለው?
በጣም ጥሩ፣ አመሰግናለሁ። እንደሚታወቀው የስነ ምግባር ግንባታ ስራና የሙስና መከላከል ስራ በአንድ ተቋም ተጀምሮ የሚጠናቀቅ አይደለም። የባለድርሻ አካላትን ትብብር የሚጠይቅ ነው። በዚህ ረገድ ጥሩ አስተዋጽኦ ከሚያደርጉ፣ ዋና ባለድርሻ ከሚባሉት በግንባር ቀደምትነት የሚጠቀሱት የሲቪል ማህበረሰብ ድርጅቶች ናቸው። የሲቪል ማህበረሰብ ድርጅቶች ቅድም በሰፊው እንደተገለጸው በዓለም ባንክ definition ም ይሁን የሲቪል ማህበረሰብ ድርጅቶችን ለማቋቋም በወጣው 11 13 2011 ላይ በወጣው ማቋቋሚያ አዋጅ ላይም እንደተገለጸው የሚቋቋምበት ዋና ዓላማ የማህበረሰብን ችግር ለመቅረፍ የሚቋቋሙ ናቸው። የመንግስት አሰራርን ግልጽና ተጠያቂነት ባለው መንገድ እንዲከናወን ለማገዝ የተቋቋሙ ናቸው። ለምሳሌ 11 13 አዋጁን preamble ኡን ብናየው የተቋቋመበት ዋና ዓላማ የመንግስትን አሰራር በግልጽነትና በተጠያቂነት እንዲከናወን ለማስቻል እያለ ይቀጥላል። ከተቋቋሙበት ዓላማ አንዱ ይሄ ነው ማለት ነው። አንዱ ይሄ ነው። ስለዚህ የእኛ ተቋም ደግሞ ዋና ስራው እንደሚታወቀው የትውልድ ስነ ምግባር ግንባታ ይሰራል። የሙስና ወንጀሎችና የሙስና ወንጀል መከላከል ስራ ይሰራል። የህዝባዊ ንቅናቄ በመፍጠር ማህበረሰቡን ለጸረ ሙስና ትግሉ ባለቤት እንዲሆን ማስቻል ከተቀመጡት ኮሚሽኑ ከተቋቋመበት ዋና ዓላማዎች እነዚህ ናቸው። እነዚህን ዓላማዎች ወስደን ስናይ ከሲቪል ማህበረሰብ ድርጅቶች ዓላማ ጋር በጣም ቁርኝት ያላቸው ናቸው ማለት ነው። በጣም ቁርኝት ያላቸው ናቸው። የሲቪል ማህበረሰብ ድርጅቶችን አስተባብሮ ከነሱ ጋር በጋራ ለመስራት፣ በትውልድ ስነ ምግባር ግንባታ ላይ፣ በሙስና መከላከል ላይ ስራ በጋራ ለመስራት ኮሚሽኑ ከዚህ በፊትም የሄደበት ሲሰራው የነበረ ስራ አለ፣ አሁንም እየሰራው ያለ ስራ አለና በጣም ቁርኝት ያላቸው የጋራ የሆነ Boundary ያላቸው ናቸው በሙስና መከላከልና በስነ ምግባር ግንባታ ላይ ሁለቱ።
በጣም ቆንጆ። ምናልባት ይህን ጥያቄ ለሁለታችሁ ላድርገውና ወደ አቶ ሳሙኤል መጀመሪያ ላድርግ። እንግዲህ የሲቪክ ማህበራት ውስጣቸውን እንግዲህ በተለያዩ አጋጣሚዎች ብዙ ሰዎችም ብዙ የሚያነሳቸው ነገሮች አሉ። ለምሳሌ የሀገር በቀል የሚሆኑ፣ ከሀገር በቀልም ውጭ NGO ብለን የምንጠራቸውም ሊሆኑ ይችላሉ። እነዚህ የሲቪክ ማህበራትን ብለን የምንጠራቸው እንደው የጸዱ ለመሆን ምናልባት እናንተ የምትከታተሉበት፣ የምትቆጣጠሩበት፣ እንደው አርአያን ሊሆን የሚችል የሲቪክ ማህበር ወይም ደግሞ ማህበራት ድርጅቶች ለመሆን በምንድን ነው እነዛ ነገሮች የምትሰሩባቸው መንገዶች የሚሉትን እንመልከት እስኪ አቶ ሳሙኤል ለሁለታችሁ ይሆናል።
በጣም ጥሩ፣ ይህ ጥሩ ጥያቄ ነው። የሲቪክ ማህበራት እንግዲህ ቅድም ባልደረባዬ እንደገለጸው መታወቅ ያለበት፣ አጽንኦት ልሰጠው የሚገባው የምፈልገው መንግስታዊ ያልሆኑ ናቸው። ይሄ መታወቅ አለበት። ለትርፍ ያልተቋቋሙ ናቸው። ከየትኛውም ፖለቲካ ወገንተኝነት ነፃ የሆኑ ናቸው። Non partisan ናቸው ማለት ነው። ይሄ እንዳለ ሆኖ ልክ ነው፣ እንግዲህ በተለያየ አይነት መልኩ categorize ማድረግ እንችላለን እነሱን ዓለም አቀፍ፣ ሀገር አቀፍ፣ ምን እንዲህ እንዲህ ብለን። እንግዲህ ትኩረት አሰጥተን ለማውራት ሀገር አቀፍ እዚህ local NGOs፣ local CSOs የምንላቸው ላይ ለማውራት፣ local CSOs ሀገራዊ ችግሮችን ለመፍታት የተቋቋሙ እንደመሆናቸው መጠን እኔ ቅድም ልለው እንደሞከርኩት non partisan ሆነው የሚሰሩ ናቸው። Non profit ሆነው የሚሰሩ ናቸው። ከዚህ ቀደም General Assembly መር ነው የነበረው የ CSO አመሰራረት። ስለዚህ በዋናነት ተጠሪነታቸው ለዚህ ለ General Assembly ው ነው፣ ለጠቅላላ ጉባኤው።
ለጠቅላላ ጉባኤ ነው።
ስለዚህ የመቆጣጠር ሚናው፣ የመቆጣጠር role ኡ እንግዲህ የሚሆነው ለ General Assembly ነው። ከዛ ከፍ ሲል ግን ራሱ የ authority ው አለ፣ የሲቪል ማህበራት ባለስልጣን የመቆጣጠር ሚና አለው። እንግዲህ ከ General Assembly ሲወርድ ደግሞ board of managers አሉ። Board of management አለ። ያ board of management ም የመቆጣጠር ሚና አለው። እንዲህ እያለ ነው ወደ secretariat ኡ፣ ወደ executive director ኡ እና ወደ staff ኡ የሚወርደው። ይሄ የቁጥጥር ሰንሰለት አለ። ስለዚህ ምንድነው የተለያየ ወሬ ይወራል። በእርግጥ አሁን እኔ እንደ እንትንም ነው፣ misconception ነው የሚመስለኝ። እኔ የሲቪክ ማህበረሰብ ድርጅቶችን በብዛት አውቃቸዋለሁ። በተለይ ደግሞ local ኦቹን በጣም በታማኝነት፣ በጣም በግልጽነት፣ በጣም በተጠያቂነት የሚሰሩ ናቸው ብዬ ለማለት እደፍራለሁ።
ይሄ የሲቪክ ማህበረሰብ ድርጅት ሲቋቋም ራሱ ለህብረተሰቡ ነው የተቋቋመው፣ ለስልጣን አይደለም። ገንዘብ በተወሰነ ደረጃ ከውጪ ለምኖ ለማምጣት፣ ከአካባቢ ህብረተሰብ mobilize ለማድረግ በ commitment integrity ትልቁ part ነው። Honesty ትልቁ part ነው። ስለዚህ ከአመጣጡ ራሱ አንዱ ቁጥጥር አመጣጡ integrity ው፣ ሁሉም መልአክ ነው ማለት ግን አይደለም። እሱን አልፈዋለሁ በኋላ። ሁለተኛው bylaw የተቀረጸው bylaw ራሱ አሁን የምንቋቋምበት bylaw የቅርቡ አሁን በአክሶ በኩል ወይም ደግሞ በባለስልጣኑ በኩል የሚሰጠን ማቋቋሚያ አዋጁ ራሱ እንዴት ራሱን በራሱ እንደሚቆጣጠር በደንብ ያስቀምጠዋል። ቦርድ አለ ወይም ደግሞ General Assembly ው እንዴት እንደሚቆጣጠር ያስቀምጣል። ስለዚህ internal ያለ። ሁለተኛ ገንዘብ የሚሰጠው አካልም በቀላሉ የሚያልፈው እንዳይመስላችሁ። በጣም verification የሚባል አለ፣ ኦዲት ከኋላ post audit አለ። የተወሰነ ገንዘብ ከለቀቀልህ በኋላ መጀመሪያ ከመልቀቁ በፊት ራሱ በደንብ በደንብ መስራትና አቅም መኖሩንና transparent accountable system መዘርጋቱን check ካደረገ በኋላ ነው ገንዘብ የሚሰጠው። የሚሰጠውም አካል ከሰጠ በኋላ ደግሞ የተወሰነውን ገንዘብ ከለቀቀ በኋላ performance ኡን አይቶ verification ኑን ሰርቶ ነው የሚያቀርበው። ግድ የለም እሱን የሚለፈው። ሁለተኛ መጨረሻ ላይ ግን እንደማመጣው የ self regulation ኑ aspect አሁን የ11 13 አዋጅ በትክክል አስቀምጠዋል።
ራስን የሚቆጣጠር
ራሱን በራስ የሚቆጣጠርበት በውስጥ plus council ኡ የተቋቋመበት፣ ምክር ቤቱ የተቋቋመበት ለዚህ ዓላማ ነው። ምክር ቤቱ ተቋቁሞ ደግሞ አሁን ብዙ የ awareness creation ኖች ወይም ደግሞ የትውውቅ ስራዎችን እየሰራ ቢሆንም code of conduct ን ሰርተዋል። በጣም ስታንዳርድ የሆነ code of conduct ን አዘጋጅተዋል። እግረ መንገዴን በዚህ ሚዲያ ላይ የምናገረው code of conduct Google ገብቶ ሰዎች ማግኘት ይችላሉ። Code of conduct፣ civic society code of conduct ብለው ገብቶ ይውሰዱት። በጣም ቆንጆ code of conduct አለ። የ code of observance ደግሞ ተቋቁሟል በቅርቡ። Code of observance ማለት ደግሞ ለወደፊት እንደዚያ ችግሮች ያሉበትን ድርጅቶችን በደንብ observe አድርጎ አይቶ ለ civic society board አቅርቦ የሚያሰርዝ ወይም corrective action የሚወስድ ማለት ነው። ከዛ እነኚህ ካለፈ በኋላ ግን አክሶ አስቀምጦታል። External auditor አለው። External auditor በየአመቱ ይቀመጣል። External auditor ደግሞ የኦዲተሮች ማህበር አለ። እነኚህ ነገሮች በሙሉ ያሉበት ነው እና civic society ን ሁል ጊዜ የአንዳንድ ጊዜ የሳምሶናይት የምናምን ገንዘብ resource ማለት የገንዘብ ማከማቻ ብሎ የሚያስቡት እጅግ በጣም የወረደ እና ትክክል ያልሆነ perception መሆኑን ግንዛቤ እንዲወሰድ ነው። አመሰግናለሁ።
እዚህ ላይ ያሉት ምንድን ነው? እዚህ ላይ ያሉት የራሳቸውን ሀሳብ አስቀምጧል። እንግዲህ ተቋማቸው የተቋቋሙበት የራሳቸውን እንግዲህ መተዳደሪያ ደንብ ብቻ ሳይሆን ራሳቸውን ደግሞ የሚቆጣጠሩበት መንገድ civil society ማህበራቱ ጭምር እንደ ተቋምም እንደ ምክር ቤትም ጭምር እንግዲህ የትራንስፓረንሲ ኢትዮጵያም ደግሞ የሚከታተልበትን መንገድ አስቀምጧል። እና ምናልባት እንደ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ደግሞ እናንተ እንዴት ነው የምታዩቸው? እነዚህ በተባለው ልክ እንደው በ100% ደረጃ ወይም ደግሞ ለዛ ሊጠጋ በሚችል መልኩ የሲቪክ ማህበራቱ እየሰሩ ነው? ከተጠያቂነትም አንጻር።
የጥሩ ጥያቄ ነው። እንግዲህ የራስን በነገራችን ላይ በዚህ የስነ ምግባር ግንባታና የሙስና መከላከል ስራ ላይ የሚሰራ ማንኛውም አካል፣ ማንኛውም ተቋም የመጀመሪያ ራሱን አጽድቶ ነው ሌላውን ሊያጸዳ የሚችለው። ውሃ ራሱ ንጹህ ሳይሆን ሌሎች ሊያነጻ አይችልም። ውሃ ቆሽሾ ሌሎች ሊያነጻ አይችልም። ስለዚህ የመጀመሪያ ሁሉም ከዚህ ራሱን ማጽዳት ለሌሎች አርአያ መሆን ይጠበቅበታል። ከዚህ አኳያ ራሳቸውን በራሳቸው የሚቆጣጠሩበት እያንዳንዳቸው አሁን ባስቀመጡበት አግባብ የሲቪል ማህበረሰብ ድርጅቶች ባለስልጣን ራሱን regulate የሚያደርግበት አለ። የምክር ቤቱ regulate የሚያደርግበት አለ። ራሳቸውን በራሳቸው ደግሞ regulate የሚያደርጉበት አለ። ዋናው እነኚህ ተቋማት ሲቋቋሙ የተለያዩ ማህበራዊ ችግሮችን ለመቅረፍ የተቋቋሙ ናቸው። ለምሳሌ የጤና ትምህርት ላይ ይሰራሉ፣ ጤና ላይ ይሰራሉ፣ የንጹህ ውሃ መጠጥ አቅርቦት ላይ ይሰራሉ። ብዙ ማህበራዊ ችግሮች ላይ ትኩረት አድርገው ማህበራዊ ችግሮችን ለመቅረፍ ይሰራሉ። እነዚህ ማህበራዊ ችግርን ለመቅረፍ የተቋቋሙ የሲቪል ማህበረሰብ ድርጅቶች ሁሉም ትኩረት አድርገው የሙስናና ብልሹ አሰራር ላይ ትኩረት አድርገው ይሰራሉ ወይ ስንል questionable። የተለያዩ ማህበራዊ ችግሮችን መሰረት አድርገው ተቋቁመው እየሰሩ ያሉ የሲቪል ማህበረሰብ ድርጅቶች ለተለያዩ የማህበራዊ ችግር ዋና መንስኤ የሆነው ሙስና ላይ ግን ሲሰሩ አይታይም።
የተወሰኑ መላላቶች አሉ። በጣም ጥሩ። ምናልባት በጣም ቆንጆ።
እሱ ላይ መላላቶች አሉ የሚለው
ይሄ ወጣቶችን ወይም ደግሞ ሌሎች የህብረተሰብ ክፍሎችን በስነ ምግባር ለመገንባት፣ ለማነጽ፣ የተሻለ ትውልድ ለመፍጠር እንግዲህ የሲቪክ ማህበረሰብ ድርጅቶች ወይም ደግሞ ተቋማት ትልቅ ኃላፊነት እንዳለባቸው ይታወቃል። ምናልባት ትራንስፓረንሲ ኢትዮጵያም ሊሆን ይችላል፣ የሲቪክ ማህበራቶቹም ጭምር ሊሆን ይችላሉና በዚህ ረገድ የሚሰሯቸው ስራዎች ምን ያህል ናቸው ማለት እንችላለን? እንግዲህ እንደተባለው የተለያዩ ሀገሪቱ የምትፈልጋቸው መንግስትን አጋዥ ሊሆኑ የሚችሉ፣ ለህዝብ የጀርባ አጥንት ሊሆኑ ይችላሉ፣ ለመንግስት የጀርባ አጥንት ሊሆኑ የሚችሉ የመደጋገፍ ስራዎችን በብዙ መንገድ እንደሚሰሩም ይታወቃል። ከዚህ አንጻር ግን ይሄ የሙስናና ይሄ ስነ ምግባሩ ላይ እንዴት ናችሁ? በትክክለኛው መንገድ እየተሰራ ነው ወይስ በተወሰነ መልኩ ቸልተኝነት አለ?
ይሄኛውን ችግር ቢቀበል ደስ ይለኛል። ብዙ ሲቪክ ማህበረሰብ ድርጅቶች 4000፣ ብዙ ኔትወርኮች፣ ወደ 80 ኔትወርኮች የስብስብ እንደ CCRD ጀምሮ ትልልቅ ድርጅቶች በጸረ ሙስና ኮሚሽን በጸረ ሙስና አጀንዳ ወይም በስነ ምግባር ማነጽ አኳያ focus ሆኖ thematic area ቸው አድርጎ ይሰራሉ ማለት ይከብደኛል። ስለዚህ ሀሳቡ በደንብ
የማይሰሩበት ምክንያት ምን ይሆን?
ያ ዋናው ምንድን ነው? አንደኛ በዚህ area ላይ ለመንግስት መተውም አለ። ለመንግስት የስነ ምግባር እና ስነ ምግባርና ጸረ ሙስና ኮሚሽን አለ፣ ፍትህ ሚኒስቴር አለ፣ ፖሊስ አለ። ለመንግስት የመተው ነገር አለ። ሁለተኛ ይሄ area somehow sensitive ም አንዳንድ ጊዜ especially ጸረ ሙስና area ላይ ለመስራት ብዙውን ጊዜ sensitive ነገሮች የሚሆኑበት አጋጣሚዎች አሉ ብዬ አስባለሁ። ስለዚህ ሰዎች soft area ውን የመስራት እድሉ አለ ብዬ አስባለሁ። ሶስተኛ ደግሞ resource የማግኘት ጉዳዮችም አሉ። ለምሳሌ የልጆችን ለምሳሌ በህፃናት ይሄ orphan ላይ ይሰራለሁ ብሎ አንድ ድርጅት ከተቋቋመና በስነ ምግባርን በማነጽ በኩል ይሰራለሁ ብሎ ነው ወንድሜ በደም ሳሙኤል በደንብ ማንሳት ይችላል። በአረጋውያን ላይ ይሰራሉ ያለውና resource mobilization አሁን መቄዶንያን ብታየው በቀላሉ resource mobilize በቀላሉ ባይቻል እንኳን በጣም hard worker ናቸው፣ በጣም ጠንካሮች ናቸው። Systematically ነው የሰሩት። ነገር ግን ቀለል ይላል እሱ። በዚህኛው ሰራለሁ ቢባል በጣም ከባድ ይሆነዋል ማለት። ስለዚህ
ከገቢ አኳያ ነው ራሳቸውን ለማቋቋም
ለማቋቋም ሳይሆን በምን ትሰራለህ? ያ መስራት እኮ የግድ staff መቅጠር አለብህ፣ ቢሮ መከራየት አለብህ። ነገር ግን ዋናው የሚቀረን ምናልባት ለወደፊት ልናስብበት የሚገባው mainstream የማድረግ፣ በስራችን አንድ አካል ማድረግን ከስነ ምግባርና ጸረ ሙስና ኮሚሽን እንድንሰራ፣ እኛም እንደ council ወይም እንደ ምክር ቤት ይሄን promote እንድናደርግ ምናልባት code of panel ኡን አቋቁመናል። አሁን በዚህ area ላይ self regulation ላይ በሰፊ እንሰራለን ብለን አሁን የዘንድሮ ምናልባት የ attention shift የምናደርግበት ጊዜ ነው። ምክንያቱም ቅርብ ጊዜ ነው ተቋቋም ነው። በነገራችን 3 ዓመቱ ነው። ከ3 ዓመት ውስጥ ብዙ ነገሮችን ለመስራት ሞክረዋል ምክር ቤቱ። ነገር ግን አሁን የ self regulation ኑ ላይ በሰፊው ለመስራት ሀሳብ አለን። ስለዚህ ይሄኛውን ሲቪክ ማህበረሰብ ድርጅቶች 4,000 ከ4,000 ቢያንስ 1,000ም 2,000ም ቢሆን በስራዎቻቸው ላይ የስነ ምግባር issue ን የማህበራዊ ችግሮች ነው፣ የኢኮኖሚ ችግሮች ናቸው፣ የሰላም ችግሮች ናቸው። የስነ ምግባር እጦት ወይም ደግሞ የሙስና ችግር የሰላም ችግር ነው፣ የዲሞክራሲ ችግር ነው፣ የአገር የመኖር ህልውና ችግር ነው። ስለዚህ ይሄን የምንሰራቸው ነገሮች ስራዎች ጋር አሳብበን ምናልባት mainstream እያደረግን ወይም ደግሞ አቀላቅለን እንድንሰራ ጥሩ encouragement ነው። ነገር ግን በትክክልም በሰፊው ሰሩ ማለት አይቻልም።
Internally የምንቆጣጠርበት mechanism በጣም tight ነው። እንግዲህ internally ከ GA ጀምርና እስከ secretariat ኡ ይወርዳል። GA ወይ General Assembly ው በደንብ የራሱ የቁጥጥር mechanism ኦች አሉት። Bylaw ላይ properly define የተደረጉ፣ ቦርዱ በደንብ የጠነከሩ የቁጥጥር mechanism ኦች አሉት properly define የተደረጉ bylaw ዋችን ላይ። ይሄ most probably ሁላችንም share የምናደርገው ነው CSOs ብዬ አምናለሁ። ከዛ በተጨማሪ secretariat ኡ ላይ ስትወርድም ብዙ መቆጣጠሪያ mechanism አሉ። ብዙ እንግዲህ ከ bylaw ጀምሮ የመተዳደሪያ ደንቡ፣ የ admin manual ኡ፣ ሌሎች የ accountability እንትኖች አሉን፣ document ኦች አሉን፣ የተለያዩ ፖሊሲዎች አሉን። የ conflict of interest policy፣ የ donation policy፣ each and every እንትን manipulate እንዳንደረግ፣ ከቁጥጥር ውጭ እንዳንሆን፣ በሚስኪን ማህበረሰብ ስም የመጣ ገንዘብ abuse እንዳይደረግ የምንቆጣጠርባቸው ጠንካራ mechanism ኦች እንዳሉ መታወቅ አለበት።
እነዚህ ነገሮች ግን ወረቀት ላይ ብቻ የሰፈሩ አይደሉም አይደለ?
እሱ እንግዲህ
አንዳንድ ጊዜ ወረቀት ላይ ብቻ የሰፍሩና ነገር ግን ወደ ተግባር ሲመጣባቸው ደግሞ አየታሉም የሚያስብባቸው
እንግዲህ በዚህ ላይ ምንድነው ትልቁ ችግር? ያው it depends፣ ከ CSO CSO ይለያያል። ሁሉም ቅድም እሳቸው እንዳሉት ሁሉም ንጹህ ነው ማለት አይደለም። ሁሉም ንጹህ ነው እያልን አይደለም። ልክ ነው። Briefcase CSOs አሉ፣ on the shelf document ያላቸው፣ ማለት እነኝህን በጣም ራሳቸውን equip አድርገው shelf ላይ ብቻ የሚያስቀምጡ፣ መሬት ላይ የማያወርዷቸው አሉ። ይሄ መታወቅ አለበት። In addition that እነኚህም የ internal accountability mechanism በጣም የላላባቸው CSO ዎችም አሉ። በጣም የላላባቸው። አሁን ትራንስፓረንሲ ኢትዮጵያ ከዚህ ቀደም በነበሩ ፕሮጀክቶቹ aggressively ሊሰራባቸው ከነበሩ ነገሮች ውስጥ አንዱ accountability mechanism ን ማጥበቅ፣ internal accountability mechanism። ምክንያቱም እኛ አርአያ ባልሆንበት ሁኔታ
ውስጣዊ ተጠያቂነት ነው ኃላፊነት።
ውስጣዊ ተጠያቂነት፣ internal accountability ን ማጠናከር፣ internal accountability tool ኦች እንዲኖራቸው የተለያዩ ስራዎች ስንሰራ ቆይተናል። እንትንን መሰረት አድርገን baseline ሰርተን አንዳንድ CSO ዎች ስናያቸው በተለይ ይሄ local CSOs በ621 2009 ወይ በ621 2002 ህጉ በጣም የተመቱ፣ እስካሁንም ከ trauma ው ያልወጡ፣ እንግዲህ በ CSO ህጉ 621 2002 በጣም የተመቱ ስለነበሩ እነኚህ local CSOs እንግዲህ previously define ሲደረግ በነበረበት ሁኔታ ምን ላይ የሚሰሩ ናቸው? ይሄ right based approach ተከትለው የሚሰሩ፣ ዴሞክራሲ ላይ የሚሰሩ፣ governance ላይ የሚሰሩ፣ advocacy ላይ የሚሰሩ፣ እነኚህ core ወሳኝ የሚባሉ issue ዎች ላይ የሚሰሩ ስለነበሩ ከምርጫው 97 ጋር ተያይዞ 2002 ላይ እንግዲህ የነበረው system ራሱን አዘጋጅቶ ስለጠበቀ 2002 ላይ በወጣው 621 2002 ተመተዋል በጣም ብዙዎቹ።
ለምሳሌ ከበጀት ጋር ተያይዞ አሁን ስነ ምግባር ግንባታና የሙስና መከላከል ተግባር ላይ፣ የጸረ ሙስና ትግል ላይ involve ለማድረግ coalition መፍጠር ይችላል። የሌሎች ሀገራት ተሞክሮ የሚያሳየው ጥምረት ይፈጥሩና issue አንገብጋቢ ስለሆነ፣ primarily የሚሰጠው ስለሆነ፣ አሁን ሌሎች issue ዎች በጀት ወዳለበት ወደ ሌሎች issue ዎች እየሄዱ ከሆነ የጸረ ሙስና ትግልን secondary፣ tertiary እያደረጉት ነው ማለት ነው። ግን primarily መሆን ያለበት ይሄ ጉዳይ ነው። ሌሎች issue ዎችንም ስለሚዳስስ ቅድም እንደተናገርኩት ሌሎች የማህበራዊ ችግሮች መንስኤ ሙስና ነው። ስለዚህ ይህንን address ካላደረግን ሌሎቹ ቅርንጫፉ ላይ ነው ማለት ነው። ዋናው root cause ላይ ሳንዘምት፣ ዋናው ግንዱ ላይ ትኩረት ሳናደርግ ቅርንጫፉ ላይ የምንሄድ ከሆነ ውጤታማ ላንሆን እንችላለን ማለት ነው በጋራ። እንዲያ ከሚሆን የሲቪል ማህበረሰብ ድርጅቶች የ financial issue ም ከገጠማቸው፣ ሌሎች ተግዳሮቶችም ከገጠሟቸው coalition መፍጠር ይችላሉ። ለምሳሌ የደቡብ አፍሪካ ውስጥ አንድ እንዲህ አይነት ችግሮች ገጠሟቸው። ከመረጃ ጋር ተያይዞ የመረጃ አሰጣጥ ችግር ነበር በመንግስትና የማህበረሰቡ ትክክለኛ መረጃ አያገኝም፣ መረጃ ሲፈልጉ አይሰጧቸውም። ስለዚህ ይህንን በጥምረት coalition ፈጠሩና አነቃነቁት ማለት ነው። አነቃነቁት፣ ፓርላማ ድረስ ገብተው ማለት ነው። Issue ዋቸውን ፓርላማ ውስጥ ገብተው የፓርላማ ሀሳባቸውን ሽጠው ገዢ አገኙ ፓርላማ ውስጥ ማለት ነው። ፓርላማ ውስጥ ሀሳባቸውን ገዢ አገኙና issue ዋቸው ተነቃንቆ ከዚያ በኋላ የህግ ለውጥ አስደርገው የመረጃ ነጻነት ለማህበረሰቡ፣ ለሲቪል ማህበረሰብ ድርጅቶችም እንዲኖር አስደርገዋል። በተመሳሳይ ኢንዶኔዥያ ውስጥ የጸረ ሙስና KPK የሚባል የጸረ ሙስና ተቋማቸው ጥሩ ስራ ይሰራ ነበር። ጥሩ ስራ እየሰራ እያለ ግን የሚሰራው ስራ ሂዶ የሚነካቸው አካላት ነበሩ በወቅቱና የፓርላማ አባላትን ይነካ ነበር በወቅቱ። Effectively ተቋማት ሲሰሩ በዚህ ውስጥ ደግሞ ከኃላፊነታቸው ከሚጠበቅባቸው ከመርህ ወርደው የሚሰሩ አካላት ሲኖሩ ተቋማት የሚሰሩ ስራ ይነካቸዋል እና የፓርላማ አባላት የተቋሙን በበጀት እጥረት ማሽመድመድ ነው የፈለጉት። በጀቱን በጣም አውርደው አሳንሰው ሽባ ለማድረግ ሞከሩ። ከዚያ በኋላ ተቋሙ effectively ይሰራ ስለነበር፣ የህዝብ ድጋፍ ስለነበረው ህዝቡ በሰላማዊ ሰልፍ ወጥቶ ነው "$1 for one KPK" የሚል slogan ይዘው ለጸረ ሙስና ተቋሙ በጀት አሰባስቦ የጸረ ሙስና ትግሉን እንደገና አንሰራርቶ መጠየቅ ያለባቸው የፓርላማ አባላትም እንዲጠየቁ የተደረገበት አግባብ አለና ይሄ ምንድን ነው የሚያሳየው? ጥምረቱ ቀድመው የሲቪል ማህበረሰብ ድርጅቶች ህዝቡን በማንቃታቸው፣ ህዝቡን ከነቁ የሲቪል ማህበረሰብ ድርጅቶች ከጎናቸው ማሰለፍ ይችላሉ ማለት ነው። የበጀት እጥረትም issue ላይሆን ይችላል ማለት ነው።
በጣም ጥሩ። እንደው እሺ፣ መልካም።
እሱን ለማንሳት።
እንግዲህ ሙስና አስከፊነቱ ምንም ጥርጥር የለውም። በሀገርም ላይ በህዝብ ላይም የሚያደርሰው ተጽዕኖ በጣም ከፍተኛ እንደሆነ ይታወቃልና እንግዲህ የሲቪክ ማህበረሰብ ድርጅቶች በተለይ የዜጎችን ግንዛቤ ከመፍጠር አኳያ ምን አይነት ተግባራትን እየሰራችሁ ነው የሚለውን በሁለት ሁለት ደቂቃ ብትመልሱልኝ ደስ ይለኛል። አቶ ሳሙኤል።
በረጅም ዓመት ትራንስፓረንሲ ኢትዮጵያ ነው እዚህ ላይ engage አድርጎ የሚሰራው ስንል ነበር የቆየ ነው። ህግ መሻሻሉ ያመጣቸዋል ብለን አስበን ነበር። አሁንም ይኸው አስቻለው ይነግረናል፣ ሊያመጣቸው አልቻለም። አሁንም side እንትናቸው አድርገው ነው እየሰሩ ያሉት። ይሄ ከምን አንጻር ነው ከተባለ በደንብ ቅድም exhaust አድርጎታል ጓደኛዬ። ግን በዋናነት ማህበረሰባችን እንትን አንግሷል፣ ፍርሃት አንግሷል። ፍርሃት የነገሰ ፍርሃት አለ ማለት እንዲህ አይነት sensitive cause ኦች ላይ ለመስራት guts አጥቷል። እንዲህ አይነት sensitive ይሄ ከምን የመጣ ነው ሲባል ነጻነት የነበረው ማህበረሰብ አልነበረም። ማህበረሰባችን ማህበረሰብን engage የሚያደርግ platform ም የለንም። For that matter ለምሳሌ ሀገሪቷ እኮ civic engagement policy የላትም። አላት እንዴ? Civic engagement policy ዶክተር አብይ ወደ በስልጣን የመጡ ሰሞን ሆይ ሆይ ተባለ፣ somewhere stuck አድርጎ ቆመ። በቃ እስካሁን ድረስ የለም። Civic engagement policy ባሌለበት ሁኔታ እንዴት ነው ሲቪኩን ማንቀሳቀስ የሚቻለው? ይህም አንዱ ትልቅ አደጋ ነው። ከዚህ በተጨማሪ ያ 621 2002 የሚባለው ህግ በጣም ብዙ እንዲህ አይነት cause ኦች ላይ የሚሰሩ CSO ዎችን cripple አድርጓል።
Cripple አድርጓል። አሁን እንግዲህ ህጉ ከተሻሻለ በኋላም ከ trauma ው መውጣት አልቻሉም። ከ trauma ው መውጣት አልቻሉም። ከዛ በተጨማሪ አሁንም ያለ ችግር ነው። ቅድም እንደተባለው resource ለማግኘት ማልበስ ማጉረሱ ላይ ብትሰራ የተሻለ ነው የሚሆነው። መቼም NGO IGA wing ኡን properly አልሰራንለትም። ይሄ income generating wing ኡን ማጠናከር ሲገባን በተለያዩ ችግሮች income generating wing ኡ ላይ አልሰራንም። ህጉ ግን ይፈቅድልናል for that matter፣ በሱ ብንጠነክር በጣም ጥሩ ነበር።
የምትሰሩበት mechanism ምንድን ነው ማለት?
Fund source ኡ?
አይ፣ እሱ ሳይሆን አሁን ይሄ ስነ ምግባር ላይ፣ ሙስና መከላከል ላይ እንደው እናንተ ቅርብም ስለሆናችሁ ለህዝቡም ስለሆነ የምትሰሩት እንደዛ እየተባለ ነው አይደል? ከዚህ አንጻር እንዴት ነው የምትሰሩት? በስልጠናም ሊሆን ይችላል፣ በማስተማርም ሊሆን ይችላል፣ ቀርቦ በማነጋገርም ሊሆን ይችላል። በተለያዩ መንገዶች እኮ ልታስተምሩ ትችላላችሁ።
እውነት ነው።
እሷን ነው እንዲመልሱልኝ የፈለኩት።
እሺ፣ ለሱ የተለያየ እንትን የተለያዩ mechanism ኦችን ተጠቅመን ነው የምንሰራው። እንዲሁ እንደው መሰረቱን ላስይዝህ ብዬ ነው። ማለት ለምንድን ነው ይሄ CSO የማይሰራው? ከ trauma ው ገና አልወጣም። አሁን ህግ ቢሻሻልም ከ trauma ው አልወጣም። NGOs ይሄ የተለያየ approach በመጠቀም፣ የተለያዩ መንገዶች በመጠቀም ማህበረሰቡን የማንቃት፣ የማብቃት፣ በመንግስት አሰራር ውስጥ ግልጽነት፣ ተጠያቂነት እና አሳታፊ አይነት አሰራር እንዲኖር በማድረግ ረገድ የተለያዩ ሙከራዎችን እንሞክራለን። በተፈቀደልን መጠን የተለያዩ ስራዎችን እንሰራለን።
እየጨረስ ነው፣ ወደ ማጠቃለሉ የምንሄድ ሰዓትም ስለሄደ ምናልባት የተለየ ነገር ካለ እድሉን እንስጥና ወደ ተከፍ ያለው።
እኔ ምናልባት እዚህ ጋር የማነሳው coalition ያለው አስቻለው coalition ለመፍጠር የሚቀጥለው 7 ወር የኢትዮጵያ Civic Society Forum የሚባል FTA፣ Financial Transparency and Accountability የሚባል ፕሮጀክት እየፈጸመ ነው። በ Creative Associate በስነ ምግባር ዙሪያ ላይ መስራት የሚሰሩ አሉ። ሪፖርት እኛ በትክክል articulate አድርገን ሰብስበን ስላላመጣን ሊሆን ይችላል እንጂ የሚሰሩ አሉ። ነገር ግን እንደሚታሰበውና እንደሚጠበቀው አቶ አስቻለው በደንብ ገልጾት የብዙ ችግሮች መንስኤ እንደውም እየሰራችሁበት ያለው የችግሩ root cause ኡ ሙስና ነው፣ የስነ ምግባር አለማዳበር ነው፣ የመልካም አስተዳደር አለማዳበር ነው የሚል ነገር ወስደን ብዙ አልሰሩም፣ ብዙ ድርጅቶች አልሰሩበትም እንጂ የተወሰኑት የሚሰሩ መኖሩን ለማረጋገጥ ነው። ምናልባት እንዴት ይሰራል የሚለው ነገር አንዱ የኛ advocacy ልምድ አለ። Civic society advocacy ልምድ አለ። አንድ በ advocacy ነው የሚሰራት። ሁለተኛውና የመጀመሪያው ደግሞ ራሱን ማንጻት፣ የራሱ exemplary ሆኖ መገኘት ነው። ከዛ በኋላ ሌላውን እንዲህ አጥፍተሃል፣ እንዲህ ችግሮች አሉ ለማለት ከችግሩ ነፃ መውጣት አለ። ለራሴ ችግር አለብህን ችግር አለብህ ማለት እንኳን አትችልም። በቃላት እንኳን ምናልባት ethical moral የሌለው ሰው ካልሆነ በስተቀር ችግር አለብኝን አንተን ችግር አለብህ አይደለም፣ የራሴ እያለኝ የራሴን ችግር ማስታመም አለብኝ ቀድሜ። ስለዚህ እሱ ነው። ሁለተኛው የ awareness creation ነው። ትልቁ ነገር ግን ሚዲያ ጋራ especially እንደ ፋና አይነቶቹ ከሚዲያ ጋር በሰፊ መስራት አለብን። ሚዲያውም ደግሞ ወጪያችንን መቀነስ አለበት። በዚህ area ላይ እንስራ ብለን ስንመጣ ሚዲያም ለኛ መተባበር አለበት። ሚዲያ የሚኖረው አገር ስትኖር ነው። አገር የሚኖረው ሙስና ስንከላከል ነው። ስለዚህ እሱን ልገልጽ እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ምናልባት ሁለቱ ላይ ትኩረት አድርገው እንዲመልሱልኝ እንግዲህ ይሄ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንግዲህ ከማህበረሰብ ድርጅቶች ጋር መስራት የሚያስችል ምቹ ምህዳርስ አለው ወይ? እና ሌላው የሲቪክ ማህበራት ሙስናና ብልሹ አሰራርን ለመከላከል መጠቀም ያለባቸው ስልት ምንድን ነው? አጠር አድርገው እንጨርስ።
በጣም ጥሩ፣ አመሰግናለሁ ድጋሚ። እንግዲህ የሲቪክ ማህበራት ድርጅቶች ምናልባት ከተሳሳትኩ ታረማለሁ፣ ከተወካዮች ምክር ቤት በመቀጠል የህዝብ ውክልና ያላቸው ተቋማት ነው ብለን ብንገልጽ ያስችላል፣ መግለጽ እንችላለን። የህዝብ ውክልና ያላቸው ተቋማት ናቸው። ስለዚህ ካላቸው ውክልና፣ ካላቸው ሚና፣ ከሚጠበቅባቸው አንጻር የስነ ምግባር ግንባታና የሙስና መከላከልን ስራ touch እያደረጉት ነው ስንል ቅድም ባስቀመጥነው ልክ እየገፉት ወደ ጎን ሌሎች issue ዎች ላይ ሲሰሩ ነው የምናየው። ይሄ ለሌሎች ስራዎች መደላድል ለመፍጠር የመጀመሪያ እዚህ ላይ መዝመትና እዚህ ላይ መስራት ይገባል። ሌሎች የማህበረሰብ ችግሮችን ለመቅረፍ የተቋቋሙ በርካታ የሲቪል ማህበረሰብ ድርጅቶች እዚህ ላይ በደንብ ቢሰሩ ሊያሰራ የሚችል ምህዳር አለ በእኛ በኩል።
በእኛ በኩል ምቹ ምህዳር አለ። ለምሳሌ ከዚህ በፊትም ኮሚሽኑ አብሮ ያሰራቸው ነበረ። ያው በቁጥር ትንሽ ቢሆኑም ማለት ነው። በቁጥር ትንሽ ቢሆኑም የሀገሪቱ የጸረ ሙስና ኮሚሽኑ እንደ ሀገር ስትገመገም፣ ኢትዮጵያ በጸረ ሙስና ስራ ውጤታማነት ስትገመገም አብረው የሲቪክ ማህበራት ይሳተፋሉ። በዚያ ግምገማ ውስጥ የተለያዩ እንትኖች ላይ፣ ስልጠናዎች ላይ ይሳተፋሉ። የተለያዩ ውይይቶች ላይ ይሳተፋሉ። አሁንም እንደ አዲስ ያለው ምቹ ምህዳር ለምሳሌ በቅርብ የጀመርነው የሲቪክ ማህበራት ያላቸውን በጸረ ሙስና ትግሉ ያላቸውን ሚና በመረዳት የስነ ምግባርና የጸረ ሙስና ኮሚሽን፣ የፌዴራል የስነ ምግባር እና የጸረ ሙስና ኮሚሽን ከሲቪክ ማህበራት ጋር ሊኖረው የሚገባ ግንኙነት ምንድን ነው በሚል የጋራ ፎረም እያቋቋምን እንገኛለን ማለት ነው። ምናልባት ባለፈው አቶ ሳሙኤል ተገኝተ ነበረ።
ይሄ ችግሩ አንዱን ሊፈታ የሚችልበት
አንዱ ችግሩን ሊፈታ የሚችልበት በእኛ በኩል ምቹ ምህዳር መኖሩን የሚያሳይ ነው።
እንደው ለመከላከል እንዴት የመጨረሻው ላይ ደግሞ ስልቱን ደግሞ ቢያነሱልን።
በጣም ጥሩ። ስልቱን እንዴት ነው፣ በምን መልኩ ነው መስራት ያለባቸው የሚለው የመጀመሪያው ቅድም እንዳልነው በጥምረት ችግሮች ሲገጥሙም በተናጠል ከመስራት በጋራ መስራት ውጤታማ ያደርጋልና በጥምረት መስራት እንደ አንድ ልንወስደው እንችላለን። ሁለተኛው ምን ላይ መስራት አለባቸው ስንል የስነ ምግባርና የጸረ ሙስና ስልጠናዎችን የግንዛቤ ማስጨበጫ ስልጠና መስጠት። ትራንስፓረንሲ ኢንተርናሽናል በዚህ በኩል አሁን በደንብ ይሰራል። የግንዛቤ ማስጨበጫ ስልጠና መስጠት፣ ማህበረሰቡ የሙስና አስከፊነትን በደንብ እንዲረዳ፣ መብትና ግዴታውን በደንብ እንዲያውቅ ማስቻል ይጠበቃል ማለት ነው። ሁለተኛው እሱ ነው። ሌላው የ advocacy ስራ፣ lobby ማድረግ፣ የ advocacy ስራ ቅድም በደንብ ተገልጿል። አራተኛው የጥናትና ምርምር ስራዎች፣ ከሙስና ጋር በተያያዙ issue ዎች የጥናትና ምርምር ያደርጋሉ። ዓለም አቀፍ ድርጅቶች ጥናትና ምርምር ያደርጋሉ። እነ ትራንስፓረንሲ ኢንተርናሽናልን ማየት እንችላለን፣ በየአመቱ የሚያወጡትን ሪፖርት። በዚህም መሳተፍ ይችላሉ ማለት ነው። ሌላው የጸረ ሙስና ስምምነት ህጎች፣ ኮንቬንሽኖች ተፈጻሚነታቸውን መከታተል ይችላሉ። ይሰጣል። በነገራችን ላይ እንትኑ ኮንቬንሽኑ እድል ይሰጣል። ለምሳሌ የተባበሩ መንግስታት የጸረ ሙስና ኮንቬንሽን አንቀጽ 13ን ብናየው ስለ ማህበረሰብ ተሳትፎ የሲቪል ማህበረሰብ ድርጅቶች እንዴት መሳተፍ እንዳለባቸው በደንብ በግልጽ ያስቀምጣል። እያንዳንዱ አባል ሀገራት የማህበረሰቡን ተሳትፎ ለማሳደግ የሲቪል ማህበረሰብ ድርጅቶችን፣ መንግስታዊ ያልሆኑ የሲቪል ማህበረሰብ ድርጅቶችን በጸረ ሙስና ትግል ውስጥ ማንቀሳቀስ አለበት፣ ለዚህ የሚሆን ምቹ ሁኔታ መፍጠር አለበት የሚል አንቀጽ አለ። አንቀጽ 13 ስናየው ማለት ነው። ስለዚህ ይህንን መሰረት አድርገን ስናይ ፖሊሲ በማውጣት፣ ህጎች እንዲወጡ እንዲሻሻሉ በማድረግ በብዙ መልኩ engage ማድረግ ይችላሉ። ይህን ታሳቢ በማድረግ በእኛ በኩል ምቹ የፈጠርነው ምቹ ምህዳር አለ በጋራ ለመስራት የሚለውን ለማስቀመጥ ነው።
እሺ፣ እጅግ አድርጌ አመሰግናለሁ ስለመጣችሁ። እንግዲህ ሀሳቡ በጣም ሰፊ ነው፣ በጣም ረጅም ጉዳይ ነው እና ምናልባት በሌሎች ጊዜያቶች ደግሞ መጥተን በጋራም በተናጠልም ይህን ጉዳይ የምንመለስበት ይሆናል። ካለን ሰዓት አንጻር ግን እንግዲህ ሀሳባችሁ እንዳላችሁ ይገባኛል እና ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
የተከበራችሁና የተወዳጁ ተመልካቾቻችን የዛሬ ያዘጋጀነው መሰናዶ የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት እጋብዛለሁ። ሰላም።